በማዕከላዊ ኢትዮጵያ ክልል የጠምባሮ ልዩ ወረዳ ጤና ጽሕፈት ቤት ኃላፊ ዶክተር ጸጋዬ ሻሜቦ እንደገለጹት የማህፀን በር ጫፍ ካንሰር human papilloma በተሰኘ ቫይረስ የሚመጣናም ሴቶችን የሚያጠቃ ሲሆን ክትባቱ በኢትዮጵያ ከ2011 ዓ.ም ጀምሮ እየተሰጠ ይገኛል።
በ human papilloma virus ዝርያ የሚመጣ በሽታ ነው። ልቅ በሆነ ግብረ ስጋ ግንኙነት አማካኝነት ይተላለፋል። ከዚህ በፊት ሲሰጥ የነበረው ክትባት እድሜያቸው 14 ዓመት ላይ ለነበሩ ሴት እህቶቻችን ነበረ። አሁን ዘንድሮ እድሜያቸው ከ9 እስከ 14 ዓመት እድሜ ያላቸው ሴት እህቶቻችን ናቸው።
የክትባት ዘመቻው ከህዳር 9 2017 ዓ.ም ጀምሮም እስከ ህዳር 13 2017 ላሉ 5 ቀናት በአብዛኛው በትምህርት ተቋማትና ሌሎችም ስፍራዎች በጤና ኤክስቴንሽኖችና ባለሙያዎች ተሰጥቷል ብለዋል።
ሁሉንም አካላት፣ የሚመለከታቸውን ባለድርሻ አካላት ግንዛቤ ፈጥረን በዛ ግንዛቤ መሰረት ጤና ባለሙያዎች፣ የትምህርት ቤት ርዕሰ መምህራን፣ የትምህርት ቤት መምህራን፣ ማህበረሰቡ አጠቃላይ በዚህ ለዘመቻው፣ ሌላውም ደግሞ supervise የሚያደርጉ አካላት አሉ። ያንን ስራ እንዲሰሩ አድርገናል።
ህብረተሰቡ በሽታውን ለመከላከል በሚደረጉ ጥረቶች የጋራ ግንዛቤ በመያዝ እድሜያቸው ከ9 እስከ 14 ባለ ዕድሜ ክልል ውስጥ የሚገኙ ህጻናትን ወደ ክትባት ዘመቻ ስፍራዎች በመላክ ላደረገው ጥረትም አመስግነዋል። አቶ ወንድሙ ወቼቦ በጠምባሮ ልዩ ወረዳ ጤና ጽሕፈት ቤት የእናቶችና ህጻናት ጤናና ስርዓተ ምግብ ዳይሬክቶሬት ቡድን መሪ ሲሆኑ ከክትባት ዘመቻው ጎን ለጎን የሴቶችና ህጻናትን የስርዓተ ምግብ ሁኔታ የማጥናት ስራዎች መሰራታቸውን ገልጸዋል።
ልጃገረዶች ላይ የሚሰራው የማህፀን በር ጫፍ ካንሰር መከላከያ ክትባትና ከዛ ጋር አያይዘን ደግሞ አጠቃላይ ያለው በተማሪዎች ወይም በሴቶች ላይ ያለው የስርዓተ ምግብ ሁኔታ እያጠናን ያለ ነው።
ከተለያዩ የዘርፉ ባለድርሻ አካላት ጋር የጋራ እቅድ በማውጣት ስራው መጀመሩን ጠቁመው ለልጃገረዶች በትምህርት ተቋማት ግንዛቤ መፍጠር ስራዎች ተሰርተው ወደ ተግባር መገባቱን ነው የተናገሩት።
እድሜያቸው ከ9 እስከ 14 ዓመት ላሉ ልጃገረዶች የሚሰጥ ክትባት ነውና ይህ ክትባት ስንሰራ አጠቃላይ ያው ለክትባቱ የሚያስፈልጉ ግብዓትም አንጻር፣ ከሰው ኃይል አንጻርም እና ከሌሎች ባለድርሻ አካላትም ጋር አጠቃላይ ያለውን orientation ሰጥተን ነው የጀመርነው።
በልዩ ወረዳው ከ11,100 በላይ ለሚሆኑ ህጻናት ክትባቱን ተደራሽ ለማድረግ ታቅዶ ከ11,600 በላይ ማሳካት መቻሉንም አመላክተዋል። በክትባት ዘመቻው ወቅት ያነጋገርናቸው የጤና ኤክስቴንሽን ባለሙያዎች ወይዘሮ አስናቀች አደሮና አማረች አሰሌ በበኩላቸው ልጃገረዶች ስለ ክትባቱ ግንዛቤ ተፈጥሮላቸው የክትባት ዘመቻውን በአግባቡ ማከናወናቸውን ተናግረዋል።
ህብረተሰቡ ለምሳሌ ከዚህ በፊት ይህን ክትባት ሳይወስዱ ያገቡት እስካሁን በበሽታ ሲማቀቁ ይገኛሉ። ግን መንግስት ደግሞ በዚህን ሰዓት በልጅነታቸው ጋብቻ ሳያደርጉ ከ9 እስከ 14 ይሄን መድኃኒት እንዲጠቀሙና ከበሽታው እንዲከላከሉ ስላደረገ እኛም በደስታ እየሰራ ነው እና ተማሪዎቹም በደስታ እየተቀበሉ ነው።